ያበቃ፣ ዘመኑን ያዋጀ፣ ዘመኑን የነጋ አጂብ እልፍ ሰው የሰራ፣ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም በሐቅ
ከአዲስ አበባ የመጣን ልዑኮች እንዲሁም ደግሞ እዚሁ አካባቢ የተቀላቀላችሁን ወንድሞች ለሶስት group ሆናችሁ ሶስት አይነት ስራዎችን ስትሰሩ ውላችኋል። በጣም ደክሟችኋል። ምሳ አልበላችሁም። አሁን ወቅቱ አስር ወቅት ነው። ይሄን ቀረጻ እያደረግን ያለ ነው። የረሃብ ስሜት ላይ ሆናችሁ ነው።
ያንን ትንሽ ማቀበት ብትሆን ተሸክመን ለመውጣት በጣም ሲያንሸራትት ምናምን ነበርና እጅግ በጣም ከባድ እንደሆነ የተረዳሁት።
ሶስታችሁ ናችሁ ቀሪ ያላችሁት። እስኪ አንድ ዳቦ አለ፣ እዚህ ከላይ የሚታይ ዳቦ አለ፣ ቂጣ አለ፣ ንርፎ የለም ድንገት።
ሰላም አለይኩም። ሽፍን ጫማ ነው ያደረኩት፣ መነጽር አድርጌያለሁ። ቦርሳ ዘመናዊ ቦርሳ ነው። ማሽ መስየው ነው መሰለኝ። የለም ሼህ አለ። ዞር ብዬ መጣሁ። ከዛ ተስፋ ቆርጬ ብስኩት ልገዛ ነበረ። አሰላሙ አለይኩም።
ዝም ሲሉኝ የሆነ ነገር እንዴ ዝም ሊሉኝ ነው እንዴ ብዬ ነበረ። ከዛ የተወሰነ ደቂቃ፣ አንድ 3 ደቂቃ ጠበቅኩኝና ድጋሚ አልኩኝ።
የተለያዩ ፈኖች የሚቀሩበት ሐሪማ ውስጥ ዛሬ የአንድ ቀን ሙሉ ቆይታ አድርገናል። የዛሬ ቆይታችን የተለያዩ challenge ኦችን ስንከውን ነው የዋልነው። ለማንኛውም በጣም ደስ የሚል ቆይታ አድርገናል። ቀሪአ ፕሮጀክታችን በዚሁ አጋጣሚ ተጀምሯል። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ሰላሙ አለይኩም ወረሕመቱላህ ወበረካቱ። እንግዲህ ከአዲስ አበባ 400 ምናምን ኪሎ ሜትሮችን አቋርጠን ወደ ወሎ ዘምተናል። ያው ዘመቻ በሉት። እዚህ አካባቢ ፊት ለፊቴ ባቲ ከተማ ይታየኛል። ባቲ ከተማ አጠገብ የሚገኝ አንድ አንጋፋ ሐሪማ ውስጥ ነው የምንገናኘው፣ ተቀምጠን ያለ ነው። ውሏችንን ከአዲስ አበባ የመጣን ልዑኮች እንዲሁም ደግሞ እዚሁ አካባቢ የተቀላቀላችሁን ወንድሞች ለሶስት group ሆናችሁ ሶስት አይነት ስራዎችን ስትሰሩ ውላችኋል። በጣም ደክሟችኋል፣ ታስታውቃላችሁ። እስካሁን ምግብ አልበላችሁም፣ ምሳ አልበላችሁም። አሁን ወቅቱ አስር ወቅት ነው። ይሄን ቀረጻ እያደረግን ያለ ነው። የረሃብ ስሜት ላይ ሆናችሁ ነው። ግን ደረሶች ሁሌም ማለት ነው ምሳ የሚባል ነገር አያውቁም። ቁርስ ያገኙትን ይቀምሳሉ። ምሳ አይታወቅም። ምናልባት ስዑር ካለ አላውቅም። ስዑር ትንሽ አሱር የአሱር ራብ የምትባላለች በዚህ ወቅት በጣም የራብ ሰዓት ነውና እሷን ድርቆሽ ቀመስ አድርገው ምናልባት በሙጣላዓ እስከ መግሪብ ድረስ ከዒሻ ድረስ ይቆያሉ። ዒሻ ላይ ቀሪአ ብለው ካገኙ ይበላሉ፣ ካጡም ቆሎ ቆርጥሞ ያድራሉ። እሱንም ካጡ ባዶ ሆዳቸውን ያድራሉ። ይሄ የደረሶች life ስለሆነ መራባችሁን የበጀት እጥረት አድርጋችሁ እንዳትወስዱት። ስለዚህ በጣም ደስ የሚል ቆይታ እንዳደረግን ነው የሚገባኝ። ሶስት group ኦች ተወሰኑ። ምን ነበር የጠበቃችሁት፣ ምን አገኛችሁ የሚለውን team leader ኦቻቸው ሊሆኑ ይችላሉ፣ ወይንም ሌሎቹ አንዳንድ ሀሳቦችን ወይንም ሁለት ሁለት ሀሳቦችን እንወስድና ብዙ አብረውን ያሉ መሻይኾች አሉ። ስለ ደረስነት በደረስነት ብዙ ነገር ያሳለፉ አሉ። እንደዚሁም ደግሞ ብዙ ማዲሖች ሙንሽዶችም አሉ ካጠገባችን። የእነሱንም ሀሳቦች እንደዚሁ ማዋዣዎችንም እየቀላቀልን የተወሰኑ ቆይታዎችን ነው የምናደርገው። በዛሬው ቀን እንግዲህ ኢንሻአላህ የዛሬ ዓመት የጀመርነው ዑለማዎችን የማክበር ቀን አለን እና የዛሬ ዓመት አዲስ አበባ ከተማ እንደዚሁም በካናዳና በአሜሪካ የዑለማዎችንን ቀን አንድ የመሻይኾች ታሪክ ምን ይመስላል የሚል ሴሚናር አዘጋጅተን በታላላቅ መሻይኾች እነ ፕሮፌሰር አደም ካሚል፣ በነ ሼክ መሐመድ ሐሚድን፣ በነ ሼክ አሕመድ አወሉ፣ እነ ኡስታዝ በድር፣ ሌሎችም ትልልቅ ሰዎች በተገኙበት ትልቅ ሴሚናር አዘጋጅተን የዑለማዎች የሀገራችን ዑለማዎች ታሪካቸው ምን ይመስላል፣ ገድላቸው ምን ይመስላል የሚለውን አሳልፈን ነበረ። ዘንድሮ ደግሞ እኒህ ከእናንተ ከወንድሞቻችን እንዲሁም እህቶችም አሉን አብረውን የተጓዙ፣ ከእናንተ ጋር ሆነን ደግሞ ደረሶች ደረስነት ምን ማለት ነው የሚለውን ነገር እዚያው ድረስ በመውረድ እንግዲህ በተወሰነ መልኩ just ኑሯቸውን ያየንበት ተጨባጭ ነው ያለው።
ተርበንም ቢሆን ለዑለማዎቻችን ክብር እየሰጠን ነው። የደረሶችን life እያየን ነው። ቂርአቱንም በተወሰነ መልኩ የማየት እድሉን አግኝተናል ብለን እናስባለን። So ስለ ዑለማዎች አንዳንድ ነገሮች የሚባሉ ነገሮች ይኖራሉ። ግን ከዛ በፊት በዚህ በኩል ምን group ነው ይሄ? የውሃና የምግብ። ስለዚህ ይሄ በጣም ዛሊም group ስለሆነ እስካሁን ምግብ አላበላንም። ስለዚህ ከነሱ ሀሳብ መጀመር። አሃ፣ ወደዛ ያለው ነው ምግቡ። ይሄ ውሃ ነው። ውሃ በጧቱ ስለሆነ እንትን ያደረገው ከውሃዎቹን ጀምርና ከዚያ ቀሪአ እስካሁን የቀሪአ ምግቡ የት አለ? By the way የቀሪአ ምግቡ እዚህ ጋር ይምጣልን። ባረከላሁ ፊኩም ሙዓዝ፣ የቀሪአ ምግብ እዚህ ጋር ይምጣልን። ቀሪአ ተብሎ የመጣ ምግብ ካለ እዚህ ጋር አድርጎልን። ስለዚህ ከውሃዎቹ እንጀምራለን። ሀሳብ።
እሺ፣ ቢስሚላህ። ያው የኛ ድርሻ የነበረው የውሃ መቅዳት challenge ነበር የተሰጠን። አሪፍ ነበር፣ ደስ የሚል ቆይታ ነበር ያሳለፍነው። ያው ውሃ ሩሑል ሀያት ነው፣ የህይወት ራሱ አንድ ትልቅ እስትንፋስ ነው እና ውሃ ከሌለ ብዙ ነገሮች የሉም። ስለዚህ እዚህ ሀሪማ ላይ ደግሞ ውሃ በጣም value አለው። Value እንዳለው ደግሞ ተመልክታችኋል አይደለ? የኔ team ኦች ያው ድካም ነበረው፣ ከታች ነው ይዘን የመጣነው፣ ዳገት ምናምን ነበረው። ዞሮ እንደውም ለኛ አዝነው በጣም ቅርብ የሆነውን ቦታ ነው የመረጡልን እንጂ ከዚህ ራቅ ያለ ቦታ እንዳለን የተመለከትነውና መቼስ አልሐምዱሊላህ ረብል ዓለሚን ትልቅ ትምህርት ተምረንበታል ብዬ አስባለሁ። ከተማ ስንሄድ ውሃ ኢስራፍ እንደማናደርግ እናምናለን። በእኔ በኩል ያለው ነገር ያው የተማርኩት ነገር ለውሃ ያለኝ value በጣም ጨምሯል። ሲቀጥል ደግሞ እነዚህ ደረሶች በጣም challenge አሳልፈው ነው ውሃ የሚያመጡት የሚለውን ነገር በደንብ አይቼበታለሁኝና ጥሩ ደርስ ነው። ሹክራን። እናንተም ደግሞ ተናገሩ የኔ team ኦች።
ቢስሚላህ፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረህመቱላሂ ወበረካቱ።
አሚራችን እንዳለው ውሃ የሰው ልጅ ህይወት ነው ሲባል ያው እንደ ቀልድ ነበር ወይም እንደ እንትን ነበር፣ ብዙም ትኩረት አንሰጠውም ነበር እና ዛሬ የምር ውሃ ህይወት መሆኑን አውቀናል። የደረስነት ህይወት ከባድ እንደሆነ ያወቅኩት አሁን ነው። ብቻ በጣም እንትን ነበርና ጀነት ውድ ናት ሲባል ማለት አላህ የኔ ጀነት ውድ ነው ሲል ወላሂ እንደ እንትን ነበር የማየውና ውድ መሆኑን ዛሬ ገና ነው ያወቅኩትና ዛሬ ገና ተገለጸልኝ።
ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላም አላ ሰይዲና ሙሐመድ። ያው ውሃ አቅራቢዎች ጋር ነበር አብሬ ዋልኩትና ከጠዋት የመጀመሪያ አቅራቢዎች እኛ ነበር። ያው ደረሶቹም እዚህ ያሉት ለእኛ ቅርብ የሚሆነውን ቦታ ነው የመረጡት። እንደሚታወቀው ሀሪማዎች ያሉበት አካባቢ ረጅም ጉዞ ተጉዘው ወንዝ ላይ ምንጭ ምናምን ነው የሚቀዱት። ለእኛ እዚህ ቅርብ ነው፣ አጋጣሚ የቀዳ ነው። ግን ምን sense አድርጌ ያለሁኝ ያንን ትንሽ አቀበት ብትሆን ተሸክመን ለመውጣት በጣም ሲያንሸራትት ምናምን ነበርና እጅግ በጣም ከባድ እንደሆነ የተረዳሁት። ምን ያክል ብዙ challenge ኦችን እያሳለፉን እዚህ ደረጃ እንደደረሱ፣ ከተማ ለሚኖረው ማህበረሰብ ምን ያክል እንደሚተጉ፣ ለእኛ ምን ያክል እንደሚለፉልን ነው የተማርኩት ዛሬና ኢንሻአላህ እንግዲህ ከዚህ በኋላም ደግሞ ወደ አዲስ አበባም ስንመለስ ምናልባት ይሄኛው ሀሪማ በቅርብ ውሃ ሊኖረው ይችላል። ሌሎች ሀሪሞች ግን ሩቅ ውሃ ያለባቸው አሉና ለእነሱ ውሃ የሚቆፈርላቸውን መንገድ በእኔም መንገድ ሊሆን ይችላል፣ በሌሎች ሰዎች ለማመቻቸት በካስማ Islamic Organization በኩል እንሞክራለን ኢንሻአላህ። ይህን ይመስላል የኔ ውሎ።
በጣም እናመሰግናለን። እንግዲህ እናንተ ባመጣችሁት ውሃ ይሄው ምግቡ እየተሰራ ነው። ኢንሻአላህ ዒሻም ቢሆን ዛሬ ሳንበላ አንወጣም ከዚህ ሐሪማ። ደረሶቹንም ዛሬ ይሄው አሳይተን ነስተናቸዋል። ምሳ በልተው የማያውቁትን ግን እዚህ አምጥተን ዛሬ ሰርተን ምሳ እናበላለን ብለን እስካሁን ድረስ ምሳ ማብላት አልቻልንም። ከእኛም ጋር የመጡ እንግዶች እያፋሸጋቸው ነው የዋሉት። So እንዳላችሁት ነው። ሐሪማ በጣም ሩቅ ቦታ ነው ውሃ ብዙ ጊዜ የሚቀዳው። በእግር 5 ኪሎ ሜትር፣ 10 ኪሎ ሜትር ተኪዶ የሚቀዳባቸው ሐሪማዎች በጣም በርካታ ናቸው። እኛ ይሄንን ዝም ብለን ለተግባራዊ ምልከታ ስንመጣ ከአስፓልት ብዙ ያራቀን ሐሪማ ሆን ብለን የመረጥንላችሁ፣ ግን at least በቃ የሆኑ የሆኑ ነገሮችን እንድታዩ በሚል ነው እንጂ almost አብዛኛዎቹ ሐሪማዎች በጣም ርቀት ቦታ ላይ ነው። ግን እናንተ ይሄንንም 20 ሊትር ሚይዝ ጀረኪናን ተሸክማችሁ ስትባሉ እንዴ እንዴት ይሄን እንችላል ምናምን እያላችሁ ስታለቃቅሱ ነበር። ግን አላህ ቁዋውን ሰጥቷችሁ ውሃ አምጥታችሁልናል። ሁለት ሶስት ጊዜ የቀዳችኋላችሁ። በጣም እናመሰግናለን። So የእናንተን እንግዲህ እይታ አይተናል።
አሁን በቀጥታ ወደ ፊት ለፊቴ የቀሪአ እንጀራ አለ። ማን ነው ቀሪአ ብሎ የመጣው? እሺ ሶስታችሁ ናችሁ ቀሪአ ያላችሁት። እስኪ አንድ ዳቦ አለ እዚህ ከላይ የሚታይ ዳቦ አለ፣ ቂጣ አለ፣ ንርፎ የለም። ድንገት እንግዲህ ቀሪያ ሲገባ አንድ ብርቱካን እንደተሰጣችሁ ሰምቻለሁ። የት አለ ብርቱካኑ? ማን ነው የበላው?
ቀሪያ የተደረገ አልመሰላቸውም። ብርቱካን ብዙ አልተለመደም መሰለኝ።
እሺ እና በላችሁት?
ስለዚህ ወስደው በልተውታል ማለት ነው።
ካሜራማኑ በልተሃል? ማን?
ካሜራማን በልቶታል።
ሙአዝ ነው። ሙአዝ በልተሃል? ይሄ በጣም ከባድ ወንጀል ነው። ስለዚህ ሊቀጡ ይገባል። ምክንያቱም በቀሪአ ህግ ማለት ነው። ቀሪአ እናቶች እንጀራ ካላቸው እንጀራ ይሰጣሉ። እንጀራ ከሌላቸው ይችም ቂጣ ብትሆን ያገኟትን ይሰጣሉ። ከሌለም እህልም ሁላ አንድ እፍኝ እህል ሊሰጡ ይችላሉ። ብርቱካንም ካገኙ ሊሰጡ ይችላሉ። ያቺ የተገኘች ነገር ምናልባት ህግ ወጥቶላት፣ እኔ አንድ ጊዜ ምን ህግ አወጣን መሰላችሁ? በቃ ሰውየው ቂጣ ካገኘ ቂጣ መብላት ይችላል ብለን ህግ አወጣን። እንደ እንትን ማለት ነው። የቀሪ አጋሮቻችን አንድ ላይ ሆነን ያኔ ቂጣ ስናገኝ እየቀረድር ነው ሀሪማን ገባ ነበረ በህግ ማለት ነው። ከዛ ውጭ ግን አንድም የቱንም ያህል ቢርብን ደረሳ እንግዲህ እንደውም እናንተ ቁርስ በደንብ በልታችሁ ነው የመጣችሁት። በደንብ ቁርስ እንኳን ሳይበላ መግሪብ ቀሪያ ሊገባ ይችላል። አንድ ደረሳ ያገኛትን አንድ ትንፍሬ ብትሆን አምጥቶ ለደረሶቹ ያስረክባል። ከመጣ በኋላ ይሄ እንግዲህ ትሪ ነው። አሁን ያው ሁሉ ነገር እየዘመነ መጥቷል እንጂ ቃጤ ነው ቀሪአ የሚባለው፣ በቃጤ ነው፣ በቁና እንደማለት ነው። ይመጣና ይሄ ይነሰነሳል። እንትን ይደረግና እዚህ ጋር ፕላስቲክ ነገር ይደረግና ሲነሰነስ ራሱ አንዳንድ አሁን የባለ ሀብት ቤት አለ፣ ስጋ ነገርም ሊኖር ይችላል። አንዳንድ ጊዜ አንዳንዴ ቂጣም ካለ እቺ ተቆራርሳ ሁሉ በደንብ ከዛ እስከዚህ ትነሰነሳለች ማለት ነው። እና ሁሉም ሰው በግራና በቀኝ ሆኖ ነው የሚበላው። So አንዳንድ ጥሩ taste ያላቸው ምግቦች አንድ ቦታ ላይ ብቻ እንዳይሆኑ ራሱ ጥንቃቄ ይደረጋል እና በጣም ፍትሃዊ የሆነ ሰው ተመርጦ እንዲነሰንስ ይደረጋል። እና ያ ሰው ፍትሃዊ ካልሆነ ይሄ እድል አይሰጠውም። Even ማለት ነው ብርቱካን በልታችሁብናል፣ ይሄ ሁሉ ጀማዓ ሐቅ አለባችሁ ማለት ነው። አውፍ እስካላልናችሁ ድረስ ቂያማ ቀን ትጠየቃላችሁ። ስለዚህ ምን ትላላችሁ? አውፍ ትላላችሁ ወይስ
እየሳቁ ነው?
አውፍ በሉን። አውፍ በሉን።
አፍታው ይሻላል፣ አፍታው ይሻላል እያሉ ነው። አላኩል ያህል እንግዲህ ይሄንን እናወራው ይሆናል። የቀሪያ እንጀራችሁ እዚህ ጋር መጥቷል። እስኪ አውሩን እስኪ ምን እንዳጋጠማችሁ እስኪ ንገሩን።
እሺ ቢስሚላህ። የቀሪአ team መሪ ነው የነበርኩ እና ሶስት ሰው ነው፣ ሶስታችን እኔና ሁለት ወንድሞቼ ናቸው ቀሪአ የሄድ ነው። በመጀመሪያ እሱን ላክ ነው። ከዛ እሱ ተሳካለት ይዞ ወጣ። ከዛ ወንድም ሙባረክ ሄደ። ሰላም አለይኩም አሉ፣ ተደረገላቸው። የኔ ተራ ደረሰ። የሆነ ቤት ሄድኩ፣ ሰላም አለይኩም አልኩ፣ ዝግ ነው። ሁለት ያልኩ ህጉን እንዳላችሁኝ ተከትዬ ሁለቴ ሰላም አለይኩም ስል ዝም ስለተባልኩ ሄድኩ። ከዛ በኋላ የሆነ ቤት ደግሞ ወደ ላይ ድጋሚ ወጣሁ። ከዛ በኋላ ሰላም አለይኩም አልኩ። ሽፍን ጫማ ነው ያረኩት፣ መነጽር አድርጌያለሁ። ቦርሳ ዘመናዊ ቦርሳ ነው፣ ማሽ መስየው ነው መሰለኝ። የለም ሼህ አለ። ዞር ብዬ መጣሁ። ከዛ ተስፋ ቆርጬ ብስኩት ልገዛ ነበረ ተውኩትና ድጋሚ መጨረሻ እስቲ አላህ ያሳካ ይሆናል ብዬ ሶስተኛ ስጠይቅ ሰላም አለይኩም ስል ዋለይኩም ሰላም ብለው።
እንዴት ነው እስኪ ሰላምታውን እስኪ አሰላሙ አለይኩም አባባልህን ንገረን።
አሰላሙ አለይኩም።
ማሻአላህ።
ደስ የሚል ነበረ። ግን በጣም ብዙ ያስተማረኝም ነገር አለ። ቀላል አይደለም። በጣም struggle ይፈልጋል። ብዙ መስዋዕትነት ጠየቅኳቸው። ሁሌ እንደዚህ ይሆናሉ የብዬ ወንድሞቼ ልምድ ያላቸውን ስጠይቃቸው፣ አዎ ምናልባት አንተ ዛሬ ከሶስቱ አንዱ ተሳክቶልህ ሊሆን ይችላል፣ ከአስሩም ላይሳካ ይችላል፣ ምንም እንትን ላይ ልታጣ ትችላለህ ምናምን ብለውኝ ነበረ። እና በጣም ነው የታጀብኩት ምን ያህል መስዋዕትነት ተከፍሎ እዚህ ሐሪማ ውስጥ እንደሚቆይ እና ማሻ አላህ ነው ያልኩት። የደረሰ ሀያት አስገራሚ እንዲሁም በጣም አስተማሪ ነው። ይህን ነው የተማርኩት።
ኢንሻአላህ።
መርሐባ። እኔም ያው ሁለተኛ ቀሪዓ ለማለት ሄጄ ነበረ። መጀመሪያው ላይ ያው አሰላሙ አለይኩም አልኩኝ።
እንዴት ነው አባባሉ?
አሰላሙ አለይኩም
ማሻአላህ
አልኩኝ። ከዛ አልሰሙኝም መሰለኝ። ያው ልክ ዝም ሲሉኝ የሆነ ነገር እንዴ ዝም ሊሉኝ ነው እንዴ ብዬ ነበረ።
ፈራ።
ከዛ የተወሰነ ደቂቃ አንዱ 3 ደቂቃ ጠበቅኩኝና ድጋሚ አልኩኝ፣ ወአለይኩም ሰላም የሚል ድምጽ ሰማሁ። በቃ አሉ ማለት ሊሰጡኝ ነው ብዬ አልኩኝ። ከዛ ያው ይዤ መጣሁ ማለት ነው። ግን ያው አንደኛ ስንሄድ ከዚህም ስንሄድ የነበረው ነገር ትንሽ ያው ቤቱም የተወሰነ ቅርብ ነው፣ ግን ዳገታማ አካባቢ ቁልቁለት ስለሆነ ትንሽ የሚከብድ ነው። ከዛ በላይ ግን እኔ በጣም የገረመኝ ነገር ምንድን ነው፣ ሰው በተለይ ደግሞ ለዚሁ አካባቢ ላሉ ደረሶች ሰውም ለዒልሙ አስተዋጽኦ አለው ማለት ነው። እንደ አንድ ልጅ ቤት ውስጥ እንደሚያሳድገው ልጅ ቆጥሮ አንድ እንጀራ ትኩስ የሆነ ነገር አድርጎ ያደርጋል ማለት ነው በየጊዜው። ይሄ ነገር እለት ተእለት ነው፣ አንድ ጊዜ ተደርጎ የሚደረግ ነገር አይደለም። እኛ ከተማ ላይ ሆነን ሰው ለሚስኪን ለመስጠት በጣም የሚከብደን፣ ግን እነዚህ ሰዎች እዚህ ያለውን ያው ደረሳውን የሚከድሙ ሰዎች ናቸው ማለት ነው። በጣም አስተዋጽኦ አላቸው ለዕልሙ፣ የተሸፈነ አስተዋጽኦ አላቸው ማለት ነው። ያው ከድመው ይዘዋቸዋል የሚለው ነገር ውስጤ ያው ተፈጥሯል። አላኩል ሐል ግን ያው ይዤ መጥቻለሁ። እስቲ።
እሺ፣ ቢስሚላህ። ያው እንግዲህ እኛ ከቀሪአ ግሩፖች ውስጥ ነን። በተባለው ልክ ከሄድን ሰዎች ውስጥ ከልኡክ ውስጥ ሶስታችን ቀሪአ አድርገናል። አንድ ሁለት ቤት ገብቻለሁ። ያው የተሳካበት ሁኔታ ነበረ። ኒዛሙን ጠብቀን ነበርና ያው ሀታ ወንድ ይስጠን ሴት ይስጠን ሳናይበት የወጣንበት ሁኔታ ነበረ።
የተሰጣችሁን orientation በትክክል ነው የተገበራችሁ።
ሀታ እጄ ላይ የነበረ ሰዓት ሁሉ አስፈቶ የነበረ ዘመናዊ ደረሳ የለም እስከ ማለት ድረስና
ማሻአላህ።
አሚሯ እዚህ ላይ ትልቅ አስተዋጽኦ አድርገዋል። ብቻ የነበረው ነገር ምንድን ነው? እዚህ አካባቢ እውነት ለመናገር ህብረተሰቡ ሰጭ ነው። ወንድሜ በገለጸው ልክ አንድ ቤት ልጃቸውን ያክል እንትን በማለት ጠብቀው ሰዓት ጠብቀው ይሰጣሉ። አንዳንድ ቦታዎች ላይ ከ10ም አንድ የማይገኝበት ሁኔታ አለ። ውሻም ሊያባርርህ ይችላል። ብዙ ነገሮች አሉ ማለት ነው። እና አንዳንዴም ደግሞ ምግብ ሳይበስል በምትሄድበት ሰዓቶች ይኖራልና እስከዛም አላህ ይስጥህ ተብለህ የምትመለስበትም ሁኔታ አለ። ነገር ግን ይህ አርሶ አደር እንደመሆኑ በዙሪያው የነበረው ህብረተሰብ ሰጭ ነውና እንደ ቤት ልጁ አድርጎ ነው የሚሰጠው። የደረሳ ህይወት ብዙ challenge አለበት። የአጋጣሚ ነገር ሆኖ እኛ እዚሁ ቅርብ ቦታ ሆነ እንጂ በኪሎ ሜትሮች ሁሉ አቋርጠው ሄደው ይዘው ይመጣሉ ማለት ነው። በተባለው ልክ ቆሎም ምንም የተለያዩ ነገሮችን ሁሉ ተሰጥቷቸው ነው ይዘው የሚመጡትና እዚህ ቦታ ላይ ደረሳ ቁርስ በልቶ በተባለው ምሳም ሳይደግም እራት በቀን ሁለት ጊዜ ግፋ ቢል አንዳንዴም የሚያገኝበት ሁኔታ ነው ያለውና ሀቂቃ በጣም አስተማሪ፣ ደረሳ ምን ያክል ለዒልም እየለፋና ምን ያክል ራሳቸውን እንትን ብለው ለዒልም እየለፉ እንደሆነ ትልቅ ማሳያ ነውና በእውነቱ እኔ ጀዛከላህ ትልቅ አክብሮት አለኝ እና ጥሩ ትምህርት ወስደናል።
ጀዛኩሙላህ ኸይር። ሌላ ቀሪአ ጋር በተያያዘ ሶስታችሁ ናቸው የገባችሁት። Okay ጥሩ። So ያመጣችሁልን የቀሪአ ቁርስ እንግዲህ ሁላችንም እንቀምሰዋለን። የቀሪአ ቁርስ በልቶ የሚያውቅ አለ ከመካከላችሁ? የለም አላችሁ። እሺ፣ ሌላ የከተማ ልጅ ከከተማ የመጣ ያልቀመሰ አልቀመስከዋ? ቀምሰሃል? መቼ? ብርቱካኑን ነው? እሺ፣ የቀሪያ ምግብ። እሺ፣ የቀሪያውን ምግብ እንቀምሳለን ኢንሻአላህ። የውላችሁ ቀሪያ ሁለት አይነት ቀሪያ ነው ያለው። በተደጋጋሚ የምገልጽላችሁ ነገር እኛ ሆን ብለን አስፋልት ዳር ያለ ሐሪማ መረጥንላችሁ፣ ቅርብ ቀሪያ እንድትሄዱ አደረግን። ውሃም ቅርብ ያለበት አንደኛ ለ management እንዲመቸን ብለን ነው። ለምን እንዲህም ሆኖ ሰዓቱ እየበቃን አይደለም። አንድ ሙሉ ቀን እንኳን ሰተነው እየበቃን ሩቅ ብንሄድ የ2 ሰዓት መንገድ ብንሄድ የ30 ደቂቃ ወይም የአንድ ሰዓት መንገድ ተጉዛችሁ ውሃ ብትቀዱ ኖሮ ለ management ም ስለማይመቸን ነው። ግን ይሄም ሆኖ challenging እንደሆነ በተወሰነ መልኩ feel አድርጋችኋል ብለን እናስባል። ቀሪያ ሁለት አይነት ነው፣ ዳኽልና ኻሪጅ ይባላል። እናንተ ዳኽሏ ነው ማለት ሐሪማው አካባቢ ሐሪማ ውስጥ የሚያድሩ ደረሶች ዳኽል ይባላሉ። ማለት ውስጥ የሚያድሩ እንደማለት ነው። ቀሪአውም ዳኽል ይባላል። የዳኽል ቀሪአ ማለት በሐሪማው ዙሪያ ያለ ማለት ነው። ኻሪጅ የሚወጡ ደግሞ 20 30 እንደ የደረሳው መብዛት ወደ ተለያየ አካባቢ በእግራቸው የ3 ሰዓት የ4 ሰዓት መንገድ ሊጓዙ ይችላሉ። ያው አይባክንም ጊዜያቸው፣ እየሞጠሉ ነው የሚሄዱት፣ እያጠኑ ነው፣ እየሐፈዙ ነው የሚሄዱት፣ መስአላ እየተጠያየቁ ነው የሚሄዱት። ስለዚህ ጊዜያቸው አይባክንም። ስለዚህ ሩቅ ቦታ ሄደው ለምሳሌ እዚህ ሆነን ባቲ በእርግጠኝነት ይሄ ሐሪማ ቀሪአ ይኖረዋል ብዬ አስባለሁኝ። በእግሩ ነው የሚሄደው ይሄን ሁሉ መንገድ ማለት ነው። ገርባ የሚኖረው ይኖራል፣ ደጋን የሚኖረው ይኖራል። ወደዚህ ወደ ተለያዩ አካባቢዎች ቀሪአዎች ይኖራሉ በእርግጠኝነት ማለት ነው። እዛ ላይ ለመሄድ በዚህ ሰዓት ከሐሪማ አንድ ደረሳ መውጣት አለበት። 10 ሰዓት ላይ ማለት ነው። የ3 ሰዓት መንገድ ተጉዞ መግሪብን ኻሪጅ ዛውያ ትባላለች ያቺ የሚያድርባት ቦታ፣ እዛች ዛውያ ላይ መግሪብን ሰግዶ የመግሪብ አውራድ ጀምሮ ነው ቀሪአ የሚገባ። ሰዓትም አለው። አንደኛ ቀን ላይ አሁን ቀሪአ ያላገኛችሁ እነ አቡኪ በቀን ቀሪአ አይባልም እንደነገርኳችሁ። ቀን ላይ ያው ገበሬ ራሱ በቀን ሁለት ጊዜ ነው የሚበላው፣ ቀን ላይ አይኖረውም ብዙ ጊዜ። ስለዚህ እንጀራ በሌለበት ሰዓት ከገባችሁ ምንም አላህ ይስጥህ ይላል። እናታችን አላህ ይስጥህ ሊሉ ይችላሉ። ግን ማታና ጧት ስትገቡ ካለቻቸው እጥፍ አድርገው ነው የሚያስቀምጡ። ደረሳ ዛሬ ይመጣል ተብሎ ደረሳ ድንገት ካልገባ ክስ ይመሰረታል። ሐሪማ ጋር ተመጥቶ ለምንድን ነው ደረሶቻቸው የኛን ቤት ያለፉት ተብሎ ይመሰረታል። በዚህ ደረጃ ነውና እናንተ ዳኽሉ ላይ ነው፣ ብዙም መሸቃ አላጋጠማችሁም። ዞሮ ዞሮ አስርባችሁናል። አሁን ይችን ነገር አንዴ ታስነሱንና ወይም ደግሞ በኋላ ላይ እንቀምሳታለን ኢንሻአላህ። በልጅነታችን እከክ እጃችንን ያመን ነበር፣ በተለይ ቁርአን ሐሪማ ላይ እያለን እና ከኩ ከምን እንደሚመጣ አላውቅም፣ ግን የምንባለው ቂርአቱ ገብቷችሁ ነው አይደል የምንባለው። እኔ to be frank ማለት ነው ከሐሪማ ቤተሰብ ዚያራ ሲሄድ ወላሂ ምግብ አይበላኝም ነበር። የቀሪአ እንጀራ ለምጄ ማለት ነው። ምንም ይሄን የቀሪአ እንጀራ ከለመዳችሁ የእናታችሁ እንጀራ አይጣፍጣችሁም፣ ሐቂቃው ማለት ነው። ሁሉም ደረሳ ደግሞ እንዲህ አይነት ስሜት ነው ያለው እና በጣም delicious ነው፣ በጣም ነው የሚጣፍጠው የቀሪአ እንጀራና የእናንተ የከተማ ልጆች እንዴት እንደሆነ በኋላ ከካሜራ ውጭ እናያለን። ሶስተኛ group ነው የቀረን። የእነ አሉሻን group እንትን እንላለን። እግረ መንገዱን ወንድማችን አሉሻ ሙንሺድ ነው፣ TikToker ነው። ትንሽ ነሺዳውን ያሰማንና በዛው ስሜታቸውን ይገልጹልናል ኢንሻአላህ።
ሰላም አለይኩም። የኛ team የምግብ team ነበር፣ ምግብ ማዘጋጀት ነበር። መጀመሪያ ያደረግነው ወዲያው በፍየሏን ነው ያረድናት እና ከኛ ውስጥ ማረድ የሚችል ስላልነበረ ያው እና አንድ ደረሳ ነው መሰለኝ ያረዱልን እና ከዛ የጠቧት ደግሞ ዶክተር ናቸው እንትን ያሏት። ከዛ እሳቱን አስተካከልን። እንጨት ነበረ ያው ተፈልጦ ነበር የተዘጋጀ ነበር። ዝም ብለን ነካ ነካ አደረግነውና አስተካከልነው። እሳቱ ተዘጋጀ። ሴቶችም እያገዙ ነበር። በእኔም የተተካች ሴት ነበረች ደግሞ መክተፉን ምናምን። ወንዶችም ጎበዝ ወንዶችንም አይቻለሁ መክተፍ የሚችሉ ሪድዋን ሪድዋንም ጎበዝ ነው ሲከትፍ ምናምን እየከተፉ ነበር እና ከልጆች ጋር በዛው ቀሪ አወጣሁኝና ስመለስ ያው አልደረሰም። ከእናንተ እኩል እየጠበቅኩ ነው።
ስለዚህ አማናህን ተወጥተሃል። እንደዛ ከሆነ ቀሪአ ላይ ምን አስተዋልክ?
ቀሪአ ላይ ያው እየሰሩ የነበሩት እነሱ ነው። ግን ያው ብርቱካኑን የተቀበል
ብርቱካኑን አንተ ነው የበላኸው?
ይቻላል አለኝ አብሮኝ እንትን የሚያሳይ።
ማን ያለ?
የተቀበልኩት።
ከማን የተቀበልከው?
ይቻላል ከሱም ጠይቅ ሲለኝ አብሮን እንዲመራን እንትን
ይሄ በጣም
የተቀበልኩት ማለት እኮ የወሰድኩት ለማለት ነው። የተሰጠው ለኔ ነው።
አይደለም የተቀበለው ብርቱካኑ የተቀበለው
የጠየቅኩት እኔ ነኝ። ቀረ
እሺ፣ አሃ አንተ ተሰጠህ ይቻላል ብሎ በላው
አይደለም። የሚሸጡትንም መጠየቅ ይቻላል ሲለኝ።
Okay፣ አሃ ከሚሸጡት ነው የጠየቅከው።
ከሚሸጡትም መጠየቅ ይቻላል ሲለኝ
እሺ፣ ስጡኝ አልካቸው ወይስ አሰላሙ አለይኩም አልክ?
ሰላም አለይኩም ነው ያልኩት።
ይሄ በጣም አዲስ brand ነው by the way ለደረሶች አዲስ ነገር ነው እና ብርቱካን የሚሸጥን ሰው ሄዶ ሰላም አለይኩም ብርቱካን ስጡኝ አስባችሁታል? ማሻአላህ አሉሻ ቆንጆ ነገር ነው።
አስቀመጠልኝ ማለት
ጥሩ creativity ነው ወላሂ ወድጀዋለሁ። ደረሶች ቢጠቀሙትን አሪፍ ነው። አይ ተበልታለች እሷ። ማሻአላህ። እሺ ኸይር፣ ነሽዳህን አሰማንና ወደ ሌሎች ሀሳብ ደግሞ እንሄዳለን።
خير الأنام المصطفى بدر التمام.
صلوا عليه وسلموا يشفع لنا يوم الزحام. እያስነባኝ እያባባኝ ፍቅሩ ገባኝ ባይኔ ሳላየው በአካል ሳላውቀው ጅስሜን ሰንጥቆ ሩሄ ዘለቀው። ሙሐመድዬ ሙሐመድዋ ምን ልቸሮ ምን ልሰዋ ሁሉ አነሰብኝ ሁሉ ረከሰኝ ውድ ያልኩት ለኔ ላንቱ እያነሰኝ።
ጀዛከላ ኸይር። ስለተቀላቀልከን በጣም ደስ ብሎናል። ብዙ ሰው በቲክቶክ ያውቀሃልና በእንጉርጉሮ።
መርሐባ። ያው ስሜ መሐመድ አሚን እባላለሁ። የመጣሁት ከዚሁ ከባቲ ነው እና ያው እንግዲህ ስለተቀላቀልኳቸው ያው ደስ ብሎኛል። መርሐባ። እስኪ ነጀብ ነጀብ አጀብ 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 ከአዘል እስከ አበድ ምስጋና ይድረሰው በጁድ በከረሙ ለእኛ በመለሰው በልግስናው ቁጥር ለእኛ በመለሰው ኒዕማው አያሌ ነው ቁጥር የማልደርሰው ከወደቀ በላይ ስንቱን ሰውን አነሳው ኒዕማ እያስታጠቀ ዒርፋን አለበሰው አሪፎቹን መውደድ ስንቱን ቀሰቀሰ በኑር በሁዳቸው ወደሱ እየመራ።
በጣም ጥሩ ቆይታ እያደረግን ነው ያለ ነው። አጠገቤ ትልልቅ መሻይኾች አሉ። ኢንሻአላህ ሼህ ፈኽሩ አሉ፣ ኡስታዝ ሰዒድ አሉ። ኡስታዝ ሰዒድ እንግዲህ በሰፈር ረጅም ጊዜ በሰፈር ቆይተዋል። ብዙ ጊዜ ስለ ደረስነት ስንገናኝ የሚሉኝ ነገር አለ። እንደው ስለ ሐሪማ እስኪ እንደው የተሰማህን ስሜት አጠር አድርገህ እስኪ የተወሰነ ነገር በለን።
الله الصلاة والسلام على رسول الله اللهم صل على محمد وعلى آل محمد። ኢንሻአላህ ሐሪማ መጀመሪያ ሐሪማን ነው define ማድረግ የምፈልገው ወይም መግለጽ የምፈልገው ማለት ነው። ሐሪማ ያው የመጀመሪያ አስሉ ሐረም የሚባል ነገር አለ የምታውቁት ሐረም መካና የመዲና ሐረም ማለት ያው ዋናው ወሕይ የወረደበት ከዛ ወሕዩ የተቀራበት ማለት ነው። ከዛ የተወሰደ ነው እና ሐሪማ ብለው እንትን ሲያደርጉት ስሙን ስም ሆነው ማለት ነው። ይህ ሐሪማ የሚባለው አሁን እዚህ እንደምታዩት ሁላችሁም አብዛኛዎቹ ወጣቶች ላታውቁት ትችላላችሁ። ክልል አለው። ጫማ ዳርዳሩን ነው የሚቀመጠው። ሁሉም ሰው ጫማውን አውልቆ ነው የሚገባው። ደርስ የሚደረግበት ቦታ ነው። ማን ነው ዙሪያውን እንትኖች ኸለዋ እዚህ ላይ እንደምታዩት ኸለዋ ይኖሩታል። ለመሞጥ ደረሶች የሚሞጥሉበት፣ ዚክር የሚያደርጉበት፣ አልፎም የሚያርፉበትም ምናምን ሊሆን ይችላል ማለት ነው። ስለዚህ ሐሪማ ብሎ ማለት ዋናው ቂርአቱ ወይም ተፍሲር ከሆነ የተፍሲር ሐሪማ ከሆነ የቁርአን ለፍዝ ከሆነ ወይም ደግሞ የፊቅህ ከሆነ ወይም የነሕው ከሆነ የሚቀራበት ዳኽሉ ማለት ነው። ዋናው የሚቀራበት ማለት ነው። ከዛ ቅድም ኡስታዝ አደም እንዳነሳው ይሄ ዳኽል ይባላል። በዚህ በእንትኑ ዳኽል ይባላል። ዋናው ግቢው ማለት ነው። የሐረሙ ግቢ ሐረም ማለት ነው። ከዛ ጋር ተወስዶ የተሰጠ ስም ነው። ትልቅ ክብር ያለው ትልቅ ሀብት የኢትዮጵያ ሙስሊሞች የማንነት ወይም የማንነት መገለጫ እሴት ብዬ ነው የምገልጸው። እሴታችን ነው። በጣም ትልቅ እሴታችን። ቅድም ይሄ ማን ወንድሜ ነው ቤቴ ውስጥ ከዙሁር ትንሽ አላልፍም።
አሁን ግን አራበኝም ነው ያለው። ሁሉም ሰው አራበውም እዚህ አሁን አይደል? በጣም ልዩ መንፈሳዊ እንትን ተሰምቷችኋል አይደል? ሁላችሁ። እና ልዩ ነው ድባቡ ምናምኑ ምናምን ልዩ ነው። እና እዚህ ጋር ሰዎች ሲመጡ ከውጭ ቦታ አሁን ለምሳሌ እዚህ አካባቢ እንደ ገበሬው አካባቢ በተለመደው ሶላት የማይሰግድ ሰው ከመጣ እዛው ነው የሚቆመው፣ አይመጣም። አጋጣሚ ሶላት ካልሰገደ ወይም ውዱ ካላል አሁን ጁኑብ የሚባል አለ። ደረሳ የሚሆን ጁኑብ ከሆነ ይወጣል ከዚህ ቶሎ ወጥቶ ታጥቦ ነው የሚመለሰው እንጂ እዚህ አይቆይም ማለት ነው። ይሄ ሐሪማ የሚባለው define ሲደረግ ይሄ ነው። ዛውያ ቅድም ኡስታዝ አደም እንዳነሳው ዛውያ ብሎ ማለት ደግሞ ከዚህ የማህበረሰቡ ወይ ጅሙዓ ወይ የሆነ ቀን ሰብሰብ ብሎ ዱዓ የሚያደርግበት ግን ይሰራል፣ የራሱ የሆነችን ይሰራዋል። ምናልባት ሶላት የሚሰገድበት የማይሰገድበት ይሆናል። ጦሃራ ግን ላይሆን ይችላል። እንደዚህ በጫማም ሊገባ ይችላል። ሲሰገድበትም ሙሶላ አንጥፎ ምናምን ነው የሚሰገድበት እና ጀናባም የሆነ ሰው ቢቀመጥም ችግር የለውም። እንደዚህ አይደለም። በዚህ ነው ፈርቅ ልዩነቱ በሐሪማና በዛውያ መካከል ያለው ማለት ነው። በጣም ትልቅ እንትኑ ሐሪማው ነው። አሁን በዚህ አካባቢ አንድ ሐሪማ ካለ 10፣ 15 ዛውያዎች ሊኖሩ ይችላሉ። ሐሪማ በአሁን ባለው ትውልድ ዘንዳ define ሲያደርገው ብዙ እንትን አይሰጡም። ሐሪማ በውስጡ ምን አለው መሰለ? ሐሪማ ዒልም አለው። ዒልም ነው ይሄ ማን ዋና መገለጫው ዒልም አለ፣ ወረዕ አለ። ወረዕ ማለት በጣም አላህ የሚፈራበት ማለት ነው። ሁለት ዙህድ አለ፣ ዚክር አለ፣ ቲላዋ አለ፣ ቀናዓ አለ። እነዚህ ተሰብስበው የሚገኙበት ነው ሐሪማ የሚባለው። በቃ ከዚህ ነው። አሁን ይሄ ስለ ሐሪማ የማያውቀው እናንተ አሁን እንድታውቁ አይደል የመጣችሁት? በዚህ አይደለም የምታውቁት። የሰጣችሁ image ከዚህ በተለየ ሁኔታ ሊሆን ይችላል። ምክንያቱም የሰማችሁት ወይ ሚዲያ ላይ ወይ ምናምን። እነዚህ ሰዎች የዚህ የሐሪማው ባለቤት ሰዎች በስማቸው ብቻ ሌላ ሀገር የሄደ ሰው ይበላል። ድሮ አሁን ሰፈር ስንሄድ ከዳና መተን ብለው በሰፈር ከሄድክ እንትና ትቀበልበታለህ፣ ምግብ ምናምን ትበላበታለህ። እና ወደ ከተማ የሚገባው ሰው አንዳንዱ የሸኾቹን ዝዩን ዋናውን እንደያዘ ይገባል፣ ከተማ ይገባል። ይገባና ሲሄድ የማህበረሰብ ኢማም ይሆናል፣ አቅሬ ይሆናል፣ ምን ይላል። አንዳንዱ ደግሞ ሳይቀራ ገና ሳይጨርስ ገና ጀለብያውንና ይህች እንትኗን ሽርጧን እንዳደረገ ወደ ከተማ ይገባና ረባጭ ይሆናል። በዛው ቋንቋ ልግለጠው። በዛን ጊዜ የሐሪማ ይሄ የዋና እሴቶቹ ዒልም፣ ወራዕ፣ ከዛ ዙሁድ፣ እነ ዚክር፣ ቲላዋ የሚባሉ ነገሮች ስለሌለው የሆነ የሆነ ነገር ያጠፋል። ምን የሆነ ማለት ነው? የእነሱን ስም ምን አደረገ ማለት ነው? እሱን ተጠቅሞበታል። ማህበረሰቡ ውጫዊ ገጽታውን አይቶ ሊከድመው ይችላል። በኋላ ግን ይበላሻል። የእነሱንም ስም ይዞ ይጠፋል ማለት ነው። ስለዚህ እዚህ ጋር ያለው እንትን በጣም የተለየ እንትን ያለው በዚህ መልኩ ነው እንረዳው የምንችለው። የደረስነት ህይወት ያው አሁን እንደሞከራችሁት ነው። በሌላ እንትን ላይ ደግሞ ደረስነት የሚለውን የራሴ ስለኖርኩት ላወራ እችላለሁ። ሐሪማን ነው አሁን እንትን ማድረግ የፈለግኩት። ሰላሙ አለይኩም ወረሕመቱላህ።
على محمد اللهم صل على محمد حبيب እንደነሁ ምነው ባየነሁ። اللهم صل على محمد اللهم صل على محمد حبيب እንደነሁ ምነው ባየነሁ። ምስጋና ይድረሰውን እንደዘየነሁ ከሙላውን በፊትን እንዳየነሁ በሁሉ ላይ ሹሙን እንዳበየነሁ ከሌላው በመውደድ እንደለየነሁ ሂጃብ ተገልጦልን ምነው ባየነሁ። ገለታ ይድረሰው ለእኛ እንዳመጣሁ ከሁሉም አብልጦ በጀማል በጣሁ የተጀሊ ረሂቅን እዛ እንዳጠጣሁ በልፍኝ በአዳራሹን እንዳቀናጣሁ በሙሐባ ጠርተን ነብያ ነጣሁ ዘይኔ ተመልከቱኝ በዒናያ አይነሁ ሐቢቢ እንዴነሁ ምነው ባየነሁ። اللهم صل على محمد اللهم صل على محمد ሐቢቢ እንዴነሁ ምነው ባየነሁ። የዘየነው ባሪ ሹሞ አልቆ ወዶ የናፍቆቱ እሳት በእኛ ውስጥ ነዶ ሁልጊዜ የፈጋ የናፍቆቱ መርዶ እንቀልባችን ጦይባ ላይ ተንደርድሮ ወርዶ ልባችን ሊያልቅ ነው ተንዶ ተንዶ በከራማው ሰኪነን አለቀ ተጎርዶ። አንቱን አይመክተኝ ቀልቤ ላይ ግርዶ ለየው ጀማልሁን ሂጃቤ ተቀዶ ናፋቂ አይረጋም ባይኑ ካላየሁ። የተወጋው አሽከር በሙሐባው ሎጋ ወይ የተገረፈ በገራማ አለንጋ ደግሞ የፈጋበት የውድሁ አደጋ የሁቡ ጠመንጃ ተባርኮ የኖጋ ሁልጊዜ ይኖራል ሌት ቀን እየሰጋ እያለ ሐቢቢ ነብዬ እንዴት ነሁ ሐቢቢ እንዴት ነሁ ምነው ባየነሁ። اللهم صل على محمد اللهم صل على محمد ሐቢቢ እንዴት ነሁ ምነው ባየነሁ። ሁቡ ሜዳው ሰፍቶ ስንቱን አዳከረው በሁቡ ይገባነን አንድ ለሚያከረው በተጀሌው ማበል ወስዶ እንጂ ነከረው። ስንቱ ባንቱ ቀና የተወናገረው ሁቡ ስንቱን ነዳውን እያሽከረከረው የመዕናው ረምዙ ስንቱን እያዞረው ባህሩ ዋይቶ መዝለቅ የለም የሞከረው ውስጡ ሳይገባ ንዳር አሰከረው። በቃው ለዓለሙ ወቅጣው የሁብሁ ሐቢብ እንዴት ነሁ ምነው ባየንሁ። اللهم صل على محمد اللهم صل على محمد ሐቢብ እንዴት ነሁ ምነው ባየንሁ። ያንቱማ ንግስና የለውም ድንበር ሹመቱ አይሻር ጦሩ አይሰበር ሁልጊዜ ያበራል የዲኑ ጀንበር። ሙሐባው ያሰክራል ያሳጣል ሶብር ውዴታው ይጠቅማል ሲገቡ ቀብር ባንቱ ይከፈታል የጀነቱ በር በሁቡ ይዘጋል የዓዛብ አገር። አንቱ ማገኘት ነው ጀነቱ አሽከርሁ ሐቢቢ እንዴት ነሁ ምነው ባየንሁ። اللهم صل على محمد اللهم صل على محمد ሐቢቢ እንዴት ነሁ ምነው ባየንሁ። ተኩሌው አይነው ላይ ጥየው ተወሩሮ የናፋቂኑን ሰንጥቆ ተርትሮ ያስረቀርቀዋል ያሰኘዋል ኑሮ ኡምሩን ይፈጀዋል ዳኢም በንጉርጉሮ በአንቱ ሙሐባ መንሽ ውስጡ ተበርብሮ በግንባሩ ጨረር ውስጡ ተጥበርብሮ ቁስሉ ይታደሳል ሲነሳ ወሬው ግንባሩ ያበራል በልጦ ከሂላል ምራቁ ጥፍጥናው በልጦ ከዙላል በኑሩ ያገላል የቀልቤ ضላል በሩሽዱ ይለቃል የነኛው በላል በአንቱ እንደተለየ ሐራምም ሐላል ጀማለው አይራቀኝ ናፋቂው ይላል። ስንቱን አዋለለው ሀይባው ጀማለው ሐቢብ እንዴት ነሁ ምነው ባየንሁ። اللهم صل على محمد اللهم صل على محمد ሐቢብ እንዴት ነሁ ምነው ባየንሁ። እንደምን ያለነው የራሱ ጉተና የሚመስለው ዝናብ ያዘለ ደመና ባንቱ ዙሁር ሰፋ ደመቀ እስልምና የአብደላ መይሙን የሜት አሚና ጣዖቱ ተደፋ በመወለድሁ። እንዴት ነው አፍንጫሁ ቀጥ ሰተት ያለው ሽሁዱን በማሽተት አድራም ይሰልለው የጀነተ ተክልት ቀጥሮ የመለለው ሁስኑን ለማበር ስንቱን አዋለለው አልፍዮ ላንፊ ቢጨንቀው አለሁ ጥርስህ የሚመስለው የሰማይ በለጭታ ስንቱን አቆሰለው የሑስኑ ቱማታ አጀብ ሲገለጥ ይመስላል በረዶ ኮለልታ መንከትከት የለውም ሳቅም ፈገግታ የወደቀው መርፌ ታየበት በማታ የማማሩ ሰህሙ ይገላል ሳይመታ ተስተካክሎ ቆሞ በሚያምር ላይ ቦታ ምን ይመስል ነበር ኑራቸው ሲመታ ሳያይ በወሬያቸው ስንቱ ተንገላታ ፈድላቸው አያልቅም ቢወራ ጧት ማታ የወጋው አይዲንም ጦሩ የሑብሁ ሐቢቢ እንዴት ነሁ ምነው ባየነው። اللهم صل على محمد اللهم صل على محمد ሐቢቢ እንዴት ነሁ ምነው ባየነሁ።
መርሐባ ሹክረን። እስኪ ደግሞ አሁን ሼህ ፈኽሩ የተወሰነ የሚሉን ነገር ይኖራል ስለ ደረስነት።
የታላቁ ሼኻችን ልጅ ናቸው። እንግዲህ ምንም ሰፈር እንኳን ወጥተው ያውቁ አልመሰለኝም። ከወጡም ይነግሩናል፣ ካልወጡም ደግሞ አባታቸው ላይ ነው ሁሉንም ዒልሙን የቀሰሙትና የሼክ መሐመድ ጃማ ልጅ ናቸው። እስኪ ስለ ደረስነት ወይም ስለ ሐሪማ አሁን ስላለው ሁኔታ እስኪ ትንሽ ነገር በሉ።
ቢስሚላህ፣ እንግዲህ ኡስታዝ አደም አንዳንድ ሀሳቦች እንድናነሳ እድሉን ሰጥቶናል። አልሐምዱሊላህ ዛሬ በመምጣቴ በጣም ደስ ብሎኛል። ይህን ደስታ ደግሞ ሌሎችም ለማካፈል ሁላችንም የሚጠበቅብን ድርሻ መወጣት አለብን ብዬ አስባለሁኝ። በተለይ ደግሞ ትልቁ ነገር ያው ደረስነት ጋር ማወቅ ነውና ማወቅ ደግሞ መገንዘብ ነው። መገንዘብ ደግሞ አንድ ቦታ የሚቆም አይደለም። እንግዲህ እስልምና የመጣው ታውቃላችሁ ዓለም አቀፍ ለሆነ ረሕመት ነው። ስለዚህ ያገኘነውን ነገር እንግዲህ በፎቶ የያዝነውንም ብቻ ሳይሆን በምስል የያዝነውን ብቻ ሳይሆን ከአንደበቶቻችን ከውስጥ የሚወጣውንም ማሳወቅ አስፈላጊ ነው። ነቢዩላህ ሱለይማን አንድ ነገር ተናግረዋል። እንግዲህ አላህ ሱብሓነሁ ወተዓላ ትልቅ የሆነ ሙልክ ሰጥቷቸዋል። ወሙልከን ላ የንበጊ ሊአሐድ፣ ለማንም የማይገባ የሆነ ንግስና ሰጥቷቸዋል። ነገር ግን እሱ አይደለም የክብር ምንጫቸው። ዑሊምና መንጢቀ ጠይር ነው ያሉት፣ ወይም ደግሞ የአዋፋትን ንግግር ተምረናል አውቀናል ማለታቸው ነው ትልቅ ደረጃ ያሰጣቸው። ራሳቸውንም የገለጹበት መንገድ ያ በመሆኑ አኳያ አላህ ሱብሓነሁ ወተዓላ ቁርአን ላይ እንደዚህ ብሎ ገልጾታል ማለት ነው። ነቢያችንም ዓለይሂ ሰላቱ ወሰላም ኡጥሉቡል ዒልመ ብለዋል፣ እውቀትን ፈልጉ ብለዋል። ወለው ቢሲን ያኒ ቻይና ድረስ እንኳን ብትሄዱ፣ ይሄ ደግሞ ኢሻረተን ኢላ መሸቀቲል መሳፋ ትልቅ ርቀት እንደሚያስኬድ ወይም ደግሞ የዛን የሰፈሩን ወይም ደግሞ የጉዞውን ክብደትና ጭንቀት የሚያሳይ ነው ማለት ነው። ስለዚህ እውቀት ሲፈለግ በዚህ ልክ መስዋዕትነት የሚያስፈልግ ነው። ሁለተኛ ደግሞ እውቀት እንግዲህ ብርሃናዊ ነው። ምክንያቱም አልኢማሙ ሻፊዒ ከወንጀል መራቅን ሲያመላክቱ አንድ ወኪዕ የሚባል ሼክ ነበራቸውና እሱን ጠየቁት። ምን ብለው ገጠሙ ነው የሚለው፣ ታዋቂ የሆነ ግጥም ነው። شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي وقال لي إن العلم نور ونور الله لا يهدى لعاصي ብለው ገጠሙ። ወኪዕ ለሚባለው ሼክ እኮ ስሞታ አቀረብኩኝ። የምንድን ነው ስሞታ ያቀረብኩት? سوء حفظي፣ የሂፍዜ መበላሸት። በጣም photo memory ነበራቸውና ነገሮችን በቀጥታ ነበር የሚያፍዙት። ያ ነገር ሲበላሽባቸው ምንድን ነው ምንጩ ብዬ ስጠይቅ አሉ ወኪዕ የሚባለው ሼክ ምን ትልቅ ምክር መከራቸው። መሻይኾች በተለያየ ሐሪማ ላይ የሚመክሩትን ምክር ማለት ነው። እንግዲህ ከሰለፍ ከሆኑ ታላቅ ዓሊም ነው የምነግራቸው። አልኢማሙ ሻፊዒ ምን ብለው አሉ? إن العلم نور፣ እውቀት ማለት እኮ ብርሃን ነው። ونور الله የአላህ ብርሃን ደግሞ لا يهدى لعاصي ለወንጀለኛ ሰው አይሰጥም አሉ። እና ሐሪማ ሲባል ከብዙ ነገር የምንጠበቅበት ቦታ መሆኑን የደረስነት ተርቢያ የምናገኝበትን የአኽላቅ መኖሩን ይሄ የሚያሳይ ነገር ነው ማለት ነው። ሌላው ደግሞ የምናነሳው ምንድን ነው? إذا رأيت رجلا يطير أو فوق الماء قد يسير ولم يقف عند حدود الشرع فإنه مستدرج ويدعي የሚል ግጥም አላቸው። አልኢማሙ አልአኽዶሪ ታውቋቸዋላችሁ። የትልቅ የበላጋ ዓሊም ናቸው። እንዲሁም ደግሞ መንዙም አላቸው በተለያየ ዒልም ፍኖች ላይ ማለት ነው። እና እሳቸው في منظومته في التزكية ይህንን ነው ያሉት። ምንድን ነው ያሉት? إذا رأيت رجلا يطير أو فوق الماء قد يسير። እንግዲህ በአሁኑ ዘመን እንኳን ብንተረጉመው በሰማይ ብትበር ዱንያ የፈለገ ነገር ቢኖርህ ማለት ወይ ደግሞ በባህር ላይ እንኳን ብትጓዝ ولم يقف عند حدود الشرع ሸሪዓዊ ሚዛን ላይ ያልቆመ ከሆነ ማለት ነው፣ የሸሪዓ ድንበር ላይ ያልቆመ ከሆነ فإنه مستدرج ويدعي ነው የሚሆን፣ ትክክለኛ ዒልምን አያስተላልፍም ማለት ነው። ስለዚህ ዒልምና ደረሳ ሲባል እንግዲህ ይሄ ቦታ ላይ عند حدود الشرع የምንቆምበት ቦታ መሆኑን ልናስታውስ ይገባል። በዋናነት ደግሞ ይህንን ያወቅነውን ነገር ሌላ ሰው ማሳወቅ ነው። ምክንያቱም إنما الفقه بالتفقه ነው ነቢያችን ዓለይሂ ሰላቱ ወሰላም ያሉት። ያወቅነውን ነገር ማስተላለፍ አለብን። ነገር ግን حدثوا الناس على قدر عقولهم፣ ሰዎች በሚረዱበት መጠን ግን ማስተላለፍ ግን አስፈላጊ ነው። ይሄ ደግሞ ከነቢያችን ተርቢያና ዒልም የወሰዱት አልኢማሙ ዓሊ የተናገሩ ንግግር ነውና እንግዲህ ይህንን ወስያ ከወሰድን ሁላችንም ያገኘነውን አኽላቅ፣ የተማርነውን ትምህርት፣ የተወሰድነውን ግንዛቤ እንግዲህ ያገኘነውን ውስጣዊ እንኳን ማንነትን መግለጽ የምንችለው እያንዳንዳችን ስለሆነ ሌላ ሰው በማስተላለፍ እንግዲህ ተርቢያውንም ዒልሙንም ከዚህ ከመሰረቱ ከምንጩ እንድትወስዱ የሚል መልእክት ማስተላለፍ ፈልጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ። ሼክ ፈክሩዲንን የሼኻችን ሼክ መሐመድ ጃማ ልጅ እጅግ በጣም አድርገን እናመሰግናለን። በአካዳሚኩም በሸሪዓዊ እውቀቱም የበቁ ሼኻችን ናቸው። ወጣት ናቸው። እንግዲህ አላገቡም። አላህ ጥሩ ትዳር ይስጣቸው። ሼክ ሆኖ አለማግባት እንኳን በጣም ከባድ ነው። ይሄኛው የአዲስ አበባ ወጣቶቹ ላይ እንኳን ብዙም ባንይዝ እነሱ ላይ ግን ኢንሻአላህ። አላ ኩሊ ሐል በጣም ጥሩ መልእክት ነው ያስተላለፉት። ሁለት ኡስታዞች አሉ። የእነሱን እንዲሁ አጠር አጠር ያለ መልእክት እንስማና እንጨርሰዋለን ኢንሻአላህ። ሼክ አህመድና ሼክ ሰዒድ በተከታታይ ሀሳባችሁን ስጡን።
እሺ፣ ቢስሚላህ ራህማን ራሂም። ኢንሻአላህ ያው ስለ ሐሪማ ትንሽ ሀሳብ share ለማድረግ፣ ስለ ሐሪማ የሚወራው ለሐሪማ ሰዎች አይደለም። ስለ ሐሪማ የሚነገረው ስለ ሀሪማ ለማያውቁ ሰዎች ነው። ሀሪማ ማለት ምንድን ነው የሚለውን ማለት ነው። ሀሪማ ማለት ተቋም ነው። ይህ ሀሪማ የሚባለው ተቋም ወይንም የትምህርት ማዕከል ከዚህ ከሀሪማ ውስጥ ምን አይነት ሰዎች ናቸው የሚወጡት የሚለው ነው ዋናው የሀሳባችን አስኳሉ። ከዚህ ማዕከል ውስጥ የሚወጡ ሰዎች ምን አይነት ሰዎች ነበሩ፣ ምድር ላይ በአይነት ታይተዋል ወይ ወይንስ እንዴት ነው የሚለውን ነገር ትንሽ ስለ ሀሪማ ለማያውቁ ሰዎች ሀሳብ share ነው የማደርገው። ሐቂቀተን እኔ ስለ ሀሪማ ቀረጻ ላይ ይሄ ካስማ ፕሮግራም ላይ ብዙ ጊዜ የመጀመሪያ አካባቢ ላይ ስለ ሀሪማ አላውቅም፣ ግን እንደ መጀመሪያ እንዳየሁት የሆነ ምስል ሰጠሁት። ምን አይነት ምስል ነው የሰጠሁት? ሸዓኢረል ኢስላሙ የሚኖረው ከተማ ውስጥ ነው፣ ሩሐል ኢስላሙ ግን ያለው ሀሪማ ውስጥ ነው የሚል ምስል ነው የሰጠሁት የመጀመሪያ እንዳየሁት። ካለ ቆይታ ደግሞ ሀሳቤም የምልከታይም ከፍ እያለ ሲመጣ ደግሞ ዛሬ የሆነ ደግሞ አንድ ተጨባጭ ደግሞ አለ። ድሮ በምሳሌ የገለጽኩትን አሁን ደግሞ እስላማዊ ተጨባጩ ምንድን ነው የሚለውን ነገር የምገልጽበት መንገድ أركان الإسلام የሚኖረው ከተማ ውስጥ ነው፣ أركان الإيمان ደግሞ የሚኖረው ሀሪማ ውስጥ ነው የሚል ነው እኔ በተጨባጭ ያየሁት። ምክንያቱም ምንድን ነው أركان الإسلام የሚባለው ሶላት መስገድ፣ ጾም መጾም፣ ዘካ መስጠት ነው። ዘካም የሚገኘው ከተማ ውስጥ ነው። ሶላትም አለ በየመስጂዱ ማለት ነው። شعائر الإسلام ማለት ነው። ሁሉም أركان الإسلام بكل قوة ከተማ ውስጥ አለ። أركان الإيمان ግን ከተማ ውስጥ የለም። ለምን? روح الإسلام በትክክል የሰው ልጅ አሁን ሀሪማ ሲባል ተቋም ነው ብያለሁ። የትምህርት ማዕከል ነው፣ የዒባዳ ማዕከል ነው። ቅድም ኡስታዝ ሲገልጸው እነዚህ ቀነዓ የሚባለው ተቅዋ መሰል ምናምን እንደውም በአማርኛ መተርጎም ነበረባቸው ብዬ ኡስታዝን እየነገርኩን ነበር። ምክንያቱም ሰው ምንድን ነው ቀነዓ? አንተ እስኪ የከተማ ውስጥ የሚኖር ሰው ምን አይነት እሳቦት አለው? ስለ ዱንያ ያለው ምልከታ ምንድን ነው? ህንፃ ገንብቼ ሀታ አውሮፕላን ገዝቼ የሚልም እሳቦት ያለው ሰው አለ ከተማ። ሀሪማ እዚህ ቁጭ ብሎ ግን ቂርአት የሚቀራው ምንድነው? ራሱን በተርቢያ በተጨባጭ ታንጾ ከተማ ሂዶ ተንገላቶ ተራራ ለተራራ ውሻና እባብ ጋር ታግሎ የቀራውን ቂርአት ከተማ ውስጥ ገብቶ በነፃ ነው የሚያስተምረው። በዚህ ተርቢያ ማዕከል ውስጥ የወጣ ነው። ስለዚህ በተጨባጭ እኔ አሁን አንዳንድ ፕሮግራም ላይ ስሰራ በራሴም የቲክቶክ እንትን ላይ ስሰራ አባቶቻችን የምለው አባቶቻችን ከዚህ ማዕከል ውስጥ ስለወጡ ነው። بكل قوة ባይኔ ስላየሁት ነው። ማለት በቅብብሎሽ ወሬ አይደለም። ቦታው ላይ በመገኘት ምን ያክል አድካሚና እንዴት ብለው እንደቀሩት ስላየሁ ነው። ስለዚህ እና አባቶቻችንን ቂማ ዋጋቸውን የከተማ ልጅ መመልከትም መመዘንም አይችልም። ስለዚህ ለማስተዋወቅ አሁን አደም ወንድማችን ትልቅ ትግል ካደረገበት በዚህ በካስማ ፕሮግራም ላይ ሲጀምር የደረሰበትን በደልና ግፍ እኔ ነኝ የማውቀው። ለምን ከጎኑ ስለነበርኩ ማለት ነው። ምክንያቱም ነስየን መንስይ የሆነ የተረሳን የወደቀን ኋላ ቀር የሽርክ ማዕከልን እንደገና እንደ አዲስ ልታስነሳብን ነው የሚል ውርጅብኝ አለንጋ ነው የተነሳው። ያንን አሁን በዚህ ልክ ለማውራት ቦታው ላይ ስላለሁ ነው ብዬ ነው በደፍሬ የምናገር። ያ ነው ያ ተሰብሮ ነው ያ ሁሉ ብትርና ጧዕን እርግማን ተሰብሮ መጥቶ ነው ዛሬ እናንተ አሁን እንደዚህ ዘና ብላችሁ የምታወሩት። መጀመሪያ የዛሬ 7 ዓመት ላይ ያለውን life ስለማውቀው ነውና ሀሪማ ማለት ሐቂቀተን ማለት ነው ከዚህ ከሀሪማው በስተጀርባ ከዚህ ከትምህርት ማዕከል ውስጥ የሚወጡ የወጡ አባቶች ትናንት ከተማ ውስጥ ሰዎች ሲጣሉ የሚያስታርቁት ግርማ ሞገሳቸው ብቻ አንደበታቸው ብቻ አንደበተ ርቱዕ ሆነው ሰዎች አክብሮት የሚሰጧቸው ታላላቅ አባቶች የወጡት ከዚህ ማዕከል ውስጥ ነውና ይሄ መቀጠል ካልቻለ ሐቂቀተን አሁን ባለው አቅም ያለው ትውልዱ ማለት ነው እንደው በአርካኑል ኢስላም ነጸብራቅ ብቻ የሚኖረው ትውልድ እስልምና ወደፊት አያስቀጥለውም የሚል ምልከታ ስላለኝ ይህም በተጨባጭ ሰው ትኩረት እንዲሰጠው ለማድረግ ነው። ወአኺረን ወሰላሙ አለይኩም ወረሕመቱላህ።
እሺ፣ ቢስሚላህ ራህማን ራሂም አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔም ወንድሞቼ ካዩት የሀሪማ እይታ ብዙ የተለየ ነገር የለኝም። እኔም እንደማስበው ሀሪማ ልክ ሐረመል ጃሚዒ ወይም ደግሞ ዩኒቨርሲቲ እንደሚባለው፣ ማለት አሁን በአረብኛው ዩኒቨርሲቲ ሐረም አለው ራሱን የቻለ፣ ለዛ ሐረም አደቦች አሉት። ስነ ስርዓት አደቦች ይወጡለታል። ዩኒቨርሲቲ የራሱ የቻለ አደብ እንዳለ ሁሉ ያ አደብ የሚከበርበት የራሱ ክልል ያለው ቦታ ነው። እነዚህም አደቦች ውስጥ ያሉት ሶስት አርካኖች አሉት። እነዚህ አደቦች ራሳቸውን የቻሉ እንደ መንሃጅ ናቸው። ሌላው ደግሞ ደረሶች አሉ። ደረሶቹን ተርቢያ የሚሰጠው አካል አለ እና ቅድም እንደተገለጹት እነዚህ አሁን ያሉት አርካኖች ላይ የሚሰራ ስራ አለ። ሸኹ ተዝኪያ ይሰጣል፣ ዒልም ያስተምራል። እነዛ ዒልም ያገኙትና ደግሞ በመኖር ተዝኪያ የተሰጣቸው ወይም ደግሞ ተርቢያ የተሰጣቸው ሰዎች ከዚህ ጃሚዓ በሚወጡበት ጊዜ ያን የተሰጣቸውን ዒልም ብቻ ሳይሆን የወሰዱትን በመኖር ከሼኽየው ጋር በመኖር የያዙትን ተዝኪያ ወደ ሌላ ቦታ የሚያሰራጩበት አደብ ነው ይሄ ሀሪማ ውስጥ የሚሰጠው ማለት ነው። ሐቂቃ እዚህ ማዕከል ውስጥ ብዙ ነገሮች ይሰጣሉ። የተለያዩ አይነት ዕልሞች ይሰጣሉ። እንዲሁ ለተዝኪያ የሚሆኑ ደግሞ አዝካሮች አሉ፣ ቲላዋ አለ። ሁሉ ነገር እዚህ ውስጥ በቃ ኸይር የተባለ ሁሉ ይፈሳል። ሐቂቃ ብዙ ነገር ነው የሚተዓለሙት። መማር ብቻ ሳይሆን ትምህርት በተለያዩ መድረሳዎችም ይሰጣል። ነገሩ እዚህ የሚሰጠው ግን በመኖር የሚማሩት ትምህርት አለ። በተለያየ መንገድ ከአሊማቸው ወይም ከአስተማሪያቸው የሚያገኙት ያን አግኝተው በቆዩበት ጊዜ ያን አግኝተው የሚለያዩበትና እዛ ደግሞ እዚህ ሸኻቸው በመደበባቸው ወይም በላካቸው ቦታ ላይ እንደዚሁ ተመሳሳይ ነገርን በመክፈት የሚያስተላልፉት፣ የሚያሰራጩት፣ እንደገና ደግሞ የሚያስፋፉት ነገር ነው። ሐቂቃ አሁን እንዳየሁት እዚህ ይሄ ሀሪማ ከከተማ 6 ኪሎ ሜትር ከዛ የበለጠ ርቀት የለውም። እንግዲህ እዚህ ሀሪማ ውስጥ እንኳ 30 ሰው፣ 30 የሚበልጥ ደረሳ እንዳለ ያው ከሼኽየው መረዳት ችያለሁ። ከ30 በላይ ደግሞ ከዛ ውጭ ያሉ ቁርአን የሚቀሩ እነዚህ 30ዎቹ የተለያየ ዕልም የሚማሩና ተርቢያ የሚወስዱ ሰዎች እንዳሉ ሰምቻለሁኝ። እንዲሁ ደግሞ ከነዚህ ውጭ ደግሞ በተመላላሽነት ቁርአን የሚቀሩ በዚህ በዙሪያው ከሚገኙ መንደሮች የሚመጡ ሰዎች እንዳሉ ለማየት ችያለሁና ይሄ በጣም የሚበረታታና ትልቅ ስራ ነው። ሐቂቃ በየቦታው እንደዚህ አይነት ማዕከሎች እንዳይጠፉ ከፍተኛ ስራ እንደሚጠይቀን ያው ለማየት ሞክሬያለሁኝ። ሐቂቃ ምናልባት እዚህ ከተሰበሰበውም ወይም ይሄንን ፕሮግራም ከሚያየውም ሰው እንደዚህ አይነት ማዕከሎችን የተለያዩ ድጋፎች እየደገፍን ደግሞ ማሻሻል እንዳለብን ተረድቻለሁኝ። ይሄ ነው የምለው። አሰላሙ አለይኩም።
በጣም ጥሩ ቆይታ ነው ያደረግነው። ጀዛኩሙላሁ ኸይራ። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ዕለት እንግዲህ ከአዲስ አበባ ተነስቶ የመጣው ልዑክ እንዲሁ ደግሞ እዚህ ወሎ አካባቢ ከባቲ፣ ከኮምቦልቻ፣ ከደሴ ደግሞ የተሰባሰቡ ወንድሞቻችን ጋር እዚሁ ፊት ለፊታችን ባቲ ከተማ ትታየናለች። ከፍ ያለ ቦታ ላይ ገንደቡሳ የተሰኘ ሐሪማ፣ የተለያዩ ፈኖች የሚቀሩበት ሐሪማ ውስጥ ዛሬ የአንድ ቀን ሙሉ ቆይታ አድርገናል። የዛሬ ቆይታችን የተለያዩ challenge ኦችን ስንከውን ነው የዋልነው። እንግዲህ ከጠዋት ጀምሮ እስካሁን ድረስ ቀሪአ የሚገባው ቀሪአ እያለ ውሏል። ያው ሙሉ ቀን ቀሪአ ተብሎ ያለችው የቀሪአ እንጀራ ፊት ለፊታችን ያለችዋ ነች። እንደዚሁ ደግሞ ምግብ የሚያበስሉት ደግሞ ምግብ ሲያበስሉ ውለዋል። አሁን ላይ ምግቡ ደርሷል የሚል ነገር እየተሰማን ያለው። ከዛ ውጭ ደግሞ ውሃ የሚቀዳው ደግሞ ውሃ ሲቀዳ ውሏል። ሌሎች ደግሞ ትልልቅ መሻይኾች ደግሞ እዚሁ ቁጭ ብለው ደግሞ የተለያዩ እንደው ስለ ሐሪማዎች፣ ስለ ደረሶች እንግዲህ የተለያዩ ሀሳቦችን ስናነሳ ውለናል ማለት ነው። እኔም ከሽማግሌዎቹ መካከል አንዱ ነበርኩኝ። ለማንኛውም በጣም ደስ የሚል ቆይታ አድርገናል። ቀሪአ ፕሮጀክታችን በዚሁ አጋጣሚ ተጀምሯል። ቀሪአ ፕሮጀክት ኢንሻአላሁ ተዓላ እስከ ረመዳን ድረስ በጣም በርካታ የካስማ ቤተሰቦችን አባል ማድረግ እንፈልጋለን እና አባል ለማድረግ በጣም ቀላል system እንጠቀማለን። ቴሌብር system ንና እንደዚሁ ንግድ ባንክም በቋሚነት አባል እንድትሆኑ እንጠይቃለን። በሂጅራ ባንክ እንዲሁም ደግሞ በዘምዘም ባንክ በኩልም እንደዚሁ ቋሚ አባል መሆን ትችላላችሁ ማለት ነው። እዚህ ያለ ሰው በሙሉ አባል ሆኗል ብዬ አስባለሁ። አባል ያልሆኑ ካሉ አባል ይሆናሉ ራሳቸው፣ እነሱም ሌሎችን አባል የማድረግ ስራ ይሰራል ማለት ነው። ያው ሀሳቡን በተለያየ መልኩ ወደ እናንተ እያደረስን ስለሆነ ሁላችሁም እንግዲህ የካስማ ቋሚ አባል ሆናችሁ ቀሪአ ፕሮጀክታችንን launch እንዳደረግነው ሁሉ በደስታ ደግሞ ከእናንተ ጋር የፈለግነው target ላይ ደርሰን ኢንሻአላሁ ተዓላ በደስታ የምንገናኝበት ጊዜ ሩቅ አይደለም።
ለዛሬ የነበረን ፕሮግራም ይህንን ይመስል ነበረ። ነገ ደግሞ እጅግ በጣም ጣፋጭ የሆኑ የጉብኝት ውሎዎች ውሎ ይኖረናል ማለት ነው። እሱም በነገው ዕለት የምንከታተል ነው የሚሆነው። በዚሁ የዛሬው ፕሮግራም ያልቃል። የምሽት ፕሮግራምም ይቀጥላል። የነገው ፕሮግራም ደግሞ ኢንሻአላህ በዕለቱ የምናስተዋውቃችሁ ነው የሚሆነው። አሰላሙ አለይኩም ወራህመቱላህ።
ካስማ ካስማ ካስማ።